ቀደም ሲል ያስተዋወቅናችሁን ጉዳዮች እንመለከታለን። ቀዳሚ የምናደርገው ጉዳይ የማንቸስተር ዩናይትድንና በቀጣይ ሊያስፈርማቸው የሚችላቸውን ተጫዋቾች ጉዳይ ነው። እንግዲህ የብሪያን ኤምቤሞ ዝውውር በማንቸስተር ዩናይትድ በኩል እልባት ካገኘ በኋላ ወደዛ ክለብ የትኞቹ ተጫዋቾች ሊያመሩ ይችላሉ? የዩናይትድ ቀዳዳስ እንደው የሆነ የአጥቂ አማራጭ የሆነ ተጫዋችን ማስፈረም ብቻ ነው ወይ የሚሉ ጥያቄዎች መነሳታቸው አይቀርምና ለነዛ በደንብ ምላሽ መስጠት ያስፈልጋል። በዩናይትድ በኩል እንግዲህ እስካሁን ድረስ ማቴዎስ ኩኛን ወደ ክለቡ ካመጡ በኋላ ክለቡ በጣም ይሄ በትልቅ ደረጃ prolific የሆነ ተጫዋች ለማምጣት የሆነ አይነት struggle ሲያረግ ቆይቷል። ግን ደግሞ ዩናይትድን እንደምታውቁት በ financial ረገድ ወይም ደግሞ በዚህ በፋይናንሱ ረገድ ከፍተኛ ትግል ውስጥ የገባ ክለብ ነው። ፋይናንሱን ለማስተካከል፣ የፋይናንስ አቅሙን መስመር ለማስያዝ በጣም ብዙ አይነት ነገሮች አሉ። በዚህ በኩል የ training ground የማስገንባት ጉዳይ አለ። በዛ በኩል ሌላ ስታዲየም የመገንባት ህልምና ሩጫ አለ። በዚህ በኩል ደግሞ የክለቡ ውጤት እንደሚፈለገው እየሆነ አይደለም። ስለዚህ ይህንን ቀዳዳ ለማስተካከልና ቀዳዳውን ለመድፈን ዩናይትድ ምንድን ነው ማድረግ የሚገባው? የማንቸስተር ዩናይትድ ከዚህ በፊትም ደጋግመን ሬዲዮ ላይም በነበረን ቆይታ በተደጋጋሚ ጊዜ እንደተናገርነው የማንቸስተር ዩናይትድ ችግር ያው ሁል ጊዜ ስናወራውም ተመሳሳይ አይነት ነገር ነው። ግን ይሄ አሁን ሩበን አሞሪም ከመጣ በኋላ ወይ ኤሪክ ቴን ሃግ ከመጣ በኋላ ወይ የሆነ ሰው ሲመጣ አይደለም የዩናይትድ ችግር የነበረው። የማንቸስተር ዩናይትድ ችግር የጀመረው ከ10 ምናምን ዓመት በፊት ነው። ወደኋላ የሆነ ዓመት መንሸራተት ያስፈልጋል ዩናይትድን ችግር ፈልጎ ለማግኘት። እነ ፖል ስኮልስ ጫማ ከሰቀሉ በኋላ ተመልሰው ወደ ዩናይትድ መጥተው የተጫወቱበት ጊዜ፣ ማንቸስተር ዩናይትድ በመጨረሻው የመዝጊያ ጨዋታ በዌስት ብሮም አምስት ጎል የተቆጠረበት ጊዜ፣ ማንቸስተር ዩናይትድ ነገሮችን እንደ ነገሩ እየጠጋገነ ለማለፍ፣ ነገሮችን እንደው በሆነ መንገድ እያስተካከለ ቀዳዳዎቹን ለመድፈን የሞከረ ጊዜ የዛኔ ነው ማንቸስተር ዩናይትድ ችግሮቹ የጀመሩ የነበሩት። ያ ገና ማሊያው ሲታይ እንኳን ግርማ ሞገስ የነበረውና የሚያስፈራው ክለብ እንዴት ነው በአንድ ጊዜ እንደዚህ ቁልቁል ሊንሸራተት የቻለው የሚለውን ነገር በተደጋጋሚ ጊዜ ስናወራው ቆይተናል። ከዛ በኋላ ትልልቅ አሰልጣኞች መጥተዋል፣ እንደነ ዴቪድ ሞይስ፣ ሉዊስ ቫንሃል፣ ከዛ ባለፈ እነ ዦዜ ሞሪኖ። የሆነ ስኬት ይመጣል ወይ የሆነ ዋንጫ ይመጣል። ለምሳሌ ዩሮፓ ሊግ ይመጣል ወይ ኤፍኤ ካፕ ይመጣል ወይ ካራባኦ ካፕ ይመጣል። ጊዜያዊ ነው። በቃ የዩናይትድ ችግር በጊዜያዊነት ሲቀረፍ ነበር እንጂ በቋሚነት የሚቀረፍበት ሁኔታ አልነበረም። ክለብ ውስጥ loyal በሆነ መንገድ ተጫውተው ውጤት ማምጣት የሚፈልጉ ተጫዋቾች በጣም ጥቂት ናቸው። የትኛው ተጫዋች ካለው የዩናይትድ ስብስብ ውስጥ ለማንቸስተር ዩናይትድ ይመጥናል ተብሎ ቢጠየቅ አብዛኞቹ ተጫዋቾች ከዩናይትድ እንዲወጡ የሚፈለጉ ናቸው። ተጫዋቾች አሰልጣኞቻቸውን የማያከብሩበት ቡድን ሆኗል። አሰልጣኞቻቸው የማይታዘዙበት ጊዜ ሆኗል። ምናልባት እንደው በዩናይትድ ደረጃ እንደዚህ በጣም የተመሰቃቀለ መልበሻ ክፍል የገጠመውና የተመሰቃቀለ ችግር የገጠመው ክለብ አለ ብሎ ማሰብ በራሱ በጣም ሊያስቸግር ይችላል። ብዙ ተጫዋቾች ከአሰልጣኞቻቸው ጋር እየሄዱ ሲላተሙ አይተናል። እነ ጀደን ሳንቾ፣ እነ ማርከስ ራሽፈርድ፣ የተለያዩ ሰዎች እየሄዱ ከአሰልጣኞቻቸው ጋር ይላተማሉ። የአሰልጣኞቹን ትዕዛዝ ባለማክበር በሌላም በሌላም ምክንያት። ያ ደግሞ ማንቸስተር ዩናይትድን የውጤት አዘቅት ውስጥ እንዲገባ አድርጎት ዘንድሮ ከ top five ውጪም አይደለም፣ እስከ 10ኛም አይደለም፣ በቃ ከዛም ደረጃ በታች ዩናይትድ ምናልባት ሊወርድ የሚችልበት የመጨረሻው ዝቅታ ቢኖር ዘንድሮ የተመለከትነው የማንቸስተር ዩናይትድ ነው። በቃ ምናልባት አንዳንድ ብልጭ ብልጭ ብለው የሆኑ የታዩ ውጤቶች ነበሩ። ለምሳሌ ማንቸስተር ሲቲን ያሸነፉበት፣ አርሰናልን ከኤፍኤ ካፕ ያስወጡበት እንደዚህ አይነት የሆኑ የሆኑ ጨዋታዎች ሊኖሩ ይችላሉ። ግን ዩናይትድ በአመት ብዙ ጎል የሚቆጠርበት ክለብ መሆኑ ብቻ ሳይሆን ውጤቱ ደግሞ ምንም የማያመረቃበት፣ ተጫዋቾቹ አንድ ላይ አብረው ልምምድ አይሰሩም እንዴ እስከሚባል ድረስ በዩናይትድ ተጫዋቾች በኩል ፍጹም መግባባት የሌለበት የቡድን መዋቅርና የቡድን ስብስብን በማንቸስተር ዩናይትድ በኩል ስንመለከት ቆይተናል። አሁን ይህን ነገር ያነሳሁት ለምንድን ነው? ማንቸስተር ዩናይትድ ይሄ ሁሉ ቀዳዳ እያለበት፣ ያው ከመጋረጃ ጀርባ ያለው እሱ በአመራሮቹ፣ በክለቡ ባለቤቶች፣ ከላይ ባሉ ሰዎች የሚፈታ ጉዳይ ነው። ግን ክለቡ እንደዚህ አይነት ክፍተቶች እያሉበት ተጫዋቾችን አሁን ላይ ለምንድን ነው የማያስፈርመው የሚል ጥያቄ ቢነሳ ሁለት መልሶችን እዚህ ጋር ማስቀመጥ ያስፈልጋል። የመጀመሪያው ቅድም እንዳልኳችሁ ጊዜያዊ መፍትሄ የሚሰጥ ክለብ ስለነበር ለችግሮቹ ጊዜያዊ መፍትሄ ደግሞ እየሰጠ አሁን ላይ የሚዘልቅበት ሁኔታ አይደለም። ለምሳሌ የሆነ ወቅት ላይ የሆኑ ተጫዋቾች ወደ ዩናይትድ ሲሄዱ እንመለከታለን። የማንቸስተር ዩናይትድን በቃ ችግሩን ለመቅረፍ እየተባለ እነዛ ተጫዋቾች ግን ለዩናይትድ ምንም ያመጡት ነገር አልነበረም። አብዛኞቹ ተጫዋቾች ማለት ይቻላል። አብዛኞቹ የዩናይትድ ፊርማዎችን ብትመለከቱ እንደው ከባለፉት አመታት የማንቸስተር ዩናይትድ ካስፈረሟቸው ተጫዋቾች ውስጥ በጣም እንደው ስኬታማ የሚባሉት ተጫዋቾቹ የትኞቹ ናቸው? ምናልባት የቅርብ አመቶቹን እንኳን ብንጠቅስ አምና ለምሳሌ እነ ኑሴር ማዝራዊ በዩናይትድ ጥሩ perform ሲያደርጉ የተመለከትናቸው ተጫዋቾች ናቸው። ከዛ ባለፈ ደግሞ ሌሎቹንም ተጫዋቾች ልናነሳ እንችል ይሆናል። ግን ሌሎቹን ደግሞ ያለፉትን ዓመታት ብትመለከቱ ለምሳሌ እነ ጆሹዋ ዚርክዚ በሉት፣ እነ ራስመስ ሆይሉንድ፣ ሌሎቹንም ተጫዋቾች ማንሳት ዩናይትድ አሁንም በዝውውር ፖሊሲው ላይ የሚከተለው ነገር የምርም መስተካከል እንዳለበት የሚያሳይ ነው። እንግዲህ ብሪያን ኤምቤሞ ወደ ማንቸስተር ዩናይትድ እንዲመጣ በማንቸስተር ዩናይትዶች በኩል ትልቁ ሲደረግ የነበረውም ጥረት በተለይ ተጫዋቹ ጥሩ አቅም ያለው ተጫዋች ስለነበር ወደዛ ክለብ እንዲመጣና ተጫዋቹ ክለቡን እንዲቀላቀል ከማድረግም አንጻር የታሰቡባቸው ነገሮች አሉ። ግን በዛ ልክ ደግሞ ዝውውሩ ላይ ተሳትፎ ማድረግ ወይም ያንን ወጀብ ለማጥፋት አሁንም ዝም ብሎ ተጫዋቾችን ማጋበስ ምንም ጥቅም የለውም። ለዛ ደግሞ አሁን ቼልሲን መመልከት በቂ ነው። ቼልሲ ብዙ ተጫዋቾች አሉት። አብዛኞቹን ባይጠቀምባቸው እንኳን እንደዚህ ለገበያ ያቀርባቸውና ከዛ በኋላ ቢያንስ ከተጫዋቾቹ የሜዳ ላይ ብቃት እንኳን ባይጠቀም ተጫዋቾቹን ግን ወደ ክለቡ ወደ ሌላ ክለብ እንዲሄዱ በማድረግ ከተጫዋቾቹ ዝውውር ከተጫዋቾቹ ገንዘብ የሚጠቀምበት ነገር ይኖራል። ዩናይትድ ግን አሁን የሚያቀርባቸውን ተጫዋቾች እንኳን የሚገዛ ክለብ ነው የጠፋው። ለምሳሌ ራሽፈርድ ይወጣል ተብሏል፣ ግን ወዴት እንደሚሄድ እስካሁን አይታወቅም። ባርሴሎና ይባላል ወይ የሆነ ክለብ ይጠራል። ግን ማርከስ ራሽፈርድን ማን ነው ደፍሮ የሚያስፈርመው ነው። ባለፈው ቴዲ ሸሪንጋም አንድ አስተያየት ሲሰጥ ነበር። ራሽፈርድ ለዩናይትድ የሚመጥን ተጫዋች አይደለም፣ ለማንቸስተር ዩናይትድ የሚመጥን quality የለውም ብሎ ሲናገር ነበር። ይህንን ለምን አነሳ የሚል አይነት ጥያቄ ነው የሚነሳው እና ወደ ባርሰሎና ቢሄድ ከክለቡ ጋር fit አያደርግም ብሎ ሲናገር ነበር። እምነቱን የሚያሳድርባቸው ነው የጠፋው። አሌሃንድሮ ጋርናቾ ከነ ናፖሊ ጋር ስሙ ተያይዞ ሲነሳ ነበር። ከነ ቼልሲ ጋር ስሙ ተያይዞ ሲነሳ ነበር። ግን ማን ደፍሮ ጋርናቾን ወደ ክለቡ ያምጣ? ዩናይትድ የሆነ price tag ይለጥፋል። ይህንን ተጫዋች በዚህ ነው የምትገዙኝ በ50 ወይ በምናምን ብሎ ዋጋ ሊያስቀምጥ ይችላል። ግን ያንን ተጫዋች ማን ወደ ክለቡ ያምጣ ደፍሮ? ትልቁ ጥያቄ እሱ ነው። ከዛ ደግሞ ሌሎች ተጫዋቾች ሳንቾ ተባለ። በቦሩሲያ ዶርትመንድ በኩል አይ እኛ ሳንቾ ጥሩ ተጫዋች ነው፣ ግን በአሁኑ ሰዓት ሳንቾን የምንፈልግበት ጊዜ አይደለም ተባለ። Even ጀደን ሳንቾን እንኳን ደፍሮ ለማስፈረም የሚመጣ ክለብ የለም። ምናልባት እንደው ይወጣሉ ከተባሉት አንቶኒ ዶ ሳንቶስ ነው በቃ ደህና የሚባል፣ ባለፈውም ሪያል ቤቲስ ላይ ጥሩ ጊዜን ሲያሳልፍ ስለነበር ምናልባት እሱን ነው ልናነሳ የምንችለው። እሱም ወዴት ይሄድ ወዴት ገና አልተረጋገጠም። ስለዚህ በዩናይትድ በኩል የሚያስፈርሟቸው ተጫዋቾች resale value እንኳን ለማግኘት የጠፋባቸው፣ ከዛ ዩናይትድ ስሙ ከነማ ጋር ሲያያዝ ነበር፣ ከነ ኒኮላስ ጃክሰን ጋር ሲያያዝ ነበር። Really ዩናይትድ ኒኮላስ ጃክሰንን ደፍሮ ካስፈረመ ምን አሁን ይሄ ምንድን ነው የሚባለው? ተጫዋቹ አቅም ያለው ተጫዋች ነው፣ potential ያለው ተጫዋች ነው፣ ምንም ጥያቄ የለውም። ግን ዩናይትድ የሚፈልገው ready-made የሆነ መጥቶ ክለቡ ጋር ስክክ የሚል፣ መጥቶ የክለቡን ውጤት ማስተካከል የሚችል ተጫዋች ነው የሚፈለገው ወይስ ገና proof ማድረግ የሚቀረው ተጫዋች ነው? አሁን ኒኮላስ ጃክሰን ገና proof አላደረገም። 2 ዓመት በቼልሲ ቤት ቆይቷል። ጥሩ አቅም አለው፣ ምንም አያጠያይቅም። ግን ደግሞ ቼልሲ እንኳን የጠራው ገንዘብ ለዩናይትዶች በፍጹም የሚቀመስ አይደለም እና በዝውውር ላይ በደንብ ዩናይትድ ራሱን አጠንክሮ መቀጠል ከፈለገ ሊያስፈርማቸው የሚችላቸው ተጫዋቾች፣ የሚያመጣቸው ተጫዋቾችም ጭምር በደንብ consider መደረግ ይገባቸዋል እና የብሪያን ምቤሞ ዝውውር እንኳን ምን ያክል ጊዜ እንደፈጀ እየተመለከትን ነው የምንገኘው። በጣም ብዙ ጊዜ ነው የወሰደው የዚህን ተጫዋች ዝውውር accomplish ለማድረግ፣ የተጫዋቹን ዝውውር ለማጠናቀቅ። ምክንያቱም ቀላል የሚባል ጊዜ አልፈጀም ተጫዋቹን ወደዚህ ክለብ እንዲመጣ ለማድረግ እና እንደዚህ አይነት ነገሮች ነው ሲነሱ የቆዩት። ዞሮ ዞሮ ወደ ሀሳባችን መለስ ስንበልና ዋናው ጉዳይ የዩናይትድ ቀዳዳዎችን የሚሞሉ ተጫዋቾች የትኞቹ ሊሆኑ ይችላሉ ከሚለው ጋር ስለሆነ ሀሳብ እያነሳን የምንገኘው፣ በዩናይትድ በኩል ሊኖሩ የሚችሉ ጉዳዮች እንዴት ያሉት ናቸው የሚለውን ነገር በደንብ እዚህ ጋር ማንሳት ያስፈልጋል። ያው የኤምቤሞ እንግዲህ የማንቸስተር ዩናይትድን የ pre-season tour ወደ አሜሪካ ዩናይትድ ያቀናል። ወደዛ በሚያቀናበት ጊዜ ምናልባት ማክሰኞ የክለቡን ስብስብ ይቀላቀላል ተብሎ ነው የሚጠበቀው። ከዛ ባለፈ ግን ዩናይትድ ማቴዎስ ኩኛና ዲዬጎ ሊዮንን ወደ ክለቡ እንዲመጡ ካደረገ በኋላ አሁን ደግሞ ሌላኛውን ተጫዋች ነው ወደዚህ ክለብ እንዲመጣ እንግዲህ የሰራው፣ ብሪያን ኤምቤሞን። አሁን የሆኑ የሆኑ ክፍተቶች አሉ በዩናይትድ በኩል እንደ ሜዳ ላይ ብቻ ከተመለከትነው። ይሄ ቅድም ያነሳነው የአስተዳደር ችግር፣ ከአስተዳደር መዋቅሩ ጋር የሚነሱ በርካታ ክፍተቶች፣ ብዙ ነገሮች አሉ። ግን በሜዳ ላይ ደግሞ ክለቡ ምን ሊያደርግ ይገባል? እስካሁን ድረስ በዝውውር በጣም ብዙ ገንዘብ ያወጣ ክለብ ነው ማንቸስተር ዩናይትድ። ምንም በማያጠያይቅ ሁኔታ ከትልልቆቹ ክለቦች ጋር እንግዲህ ስማቸው የሚጠሩ እነ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ዩናይትድ እያልን ስንጠራ እነዚህ የ top six ክለቦች የሚያወጧቸው ገንዘቦች በጣም የሚያስደነግጡ ናቸው። አሁን ዝውውሩ ወደ ለየለት እብደት ነው እየመጣ የሚገኘው። አንድ ክለብ ተጫዋች ለማስፈረም የሚያወጣው ገንዘብና የሚያወጣው ዋጋ ምን ያክል ነው የሚለውን ነገር መመልከት በራሱ እጅግ በጣም ከባድ ይመስለኛል። እና ለማንቸስተር ዩናይትድም ቢሆን ከዚህ ቀደም ከነበሩት የዝውውር ፖሊሲዎች አንጻር፣ ወደ ክለቡ እንዲመጡ ከሚጠበቅባቸው ተጫዋቾች አንጻር እስካሁን ድረስ እየወጣ የሚገኘው ወጪ በጣም ትልቅ የሚባል ነው። በቢሊየን ደረጃ በዝውውሩ ገንዘብ ያወጡ በጣም ብዙ ትልልቅ ክለቦች አሉ። ምናልባት ወደ አምስት ምናምን አካባቢ የሚጠጉ ክለቦች ያንን አይነት ገንዘብ ያወጡ ክለቦች አሉና ማንቸስተር ዩናይትድም ከነዛ ውስጥ የሚመደብ ነው። አሁን ግን potential ያለውና ለዩናይትድ መጥቶ ready made የሆነ ብቃት ማሳየት የሚችል ነው ትልቁ ጥያቄ። የማንቸስተር ዩናይትድ ክፍተት ምናልባትም በማቴዎስ ኩኛ እና በብሪያን ኤምቤሞ ብቻ የሚደፈን አይደለም። ይህንን ደግሞ በባለፉት ዓመታትም ተመልክተናል። ዩናይትድ ባስፈረማቸው ተጫዋቾች ሁሉ የሆኑ ተጫዋቾች ይመጣሉ፣ ግን መጥተው በቃ ለዩናይትድ actual ችግር፣ ሜዳ ላይ ላለበት የውጤት ማጣት ችግር መፍትሄ የሚሆኑ አይደሉም። እና አሁን ከኤምቤሞ ዝውውር በኋላ ወደ ክለቡ ሊመጡ የሚችሉ ወደ ሁለት ወይም ሶስት ተጫዋቾች ሊኖሩ ይችላሉ። በዩናይትዶች በኩል እንደዚህ አይነት ስራዎች ይሰራሉ የሚሉ ዘገባዎች ናቸው እየወጡ የሚገኙት። በተለይ ዴይሊ ኤክስፕረስ ይዞት የወጣው ዘገባ ይህንን በደንብ ያሳያል። እነዚህ ተጫዋቾች እነማን ናቸው የሚለውን እንመለከታለን። የመጀመሪያው ሴኒ ላሜንስ የተባለው ተጫዋች ነው። ሴኒ ላሜንስ ግብ ጠባቂ ነው። ለአንትወርፕ የሚጫወት ግብ ጠባቂ ነው። ግብ ጠባቂ ካልን ያው ስለ ግብ ጠባቂ ችግር ዩናይትድን ደግሞ በደንብ እናነሳለን። ቅድም በፕሮግራማችን መሀል እንዳነሳሁት ዩናይትድ ብዙ ግብ የሚቆጠርበት ቡድን ነው። ብዙ ግብ የሚቆጠርበት መጥፎ ግብ ጠባቂ ስላሉ አይደለም፣ ወይ መጥፎ ተከላካይም ስላሉ አይደለም። የሜዳ ላይ መዋቅሩም ሲጀመር ትክክል አይደለም። የ transfer ፖሊሲውም ትክክል አይደለም። ወደዛ ክለብ እንዲሄዱ የሚፈለጉ ተጫዋቾች፣ ክለቡን እንዲቀላቀሉ የሚፈለጉ ተጫዋቾችም ሳይቀር ለክለቡ የሚያመጡት ውጤት ምን ያክል ነው የሚለውን ደግሞ በደንብ እዚህ ጋር መመልከት ያስፈልጋል። እና አንድሬ ኦናና እንግዲህ ከዴቪድ ዴያ መውጣት በኋላ፣ ዴቪድ ዴያ እኔ በግሌ ተገቢውን የሆነ የክብር ሽኝት ተደርጎለት አይደለም ከዛ ክለብ የወጣው። በጣም ጥሩ መስራት የሚችል በነበረበት ተጫዋች፣ even እኮ የሆነ ተጫዋች ወደ አንድ ክለብ ሲሄድ እንዲላመድ ጊዜ ተሰጥቶት ከዛ በኋላ ያ ግብ ጠባቂ በደንብ ልምድ እያካፈለው ከቆየ በኋላ ከዛ በኋላ ነው ያንን ተጫዋች እንዲሰናበት የምታደርጉት። ነገር ግን ዩናይትዶች ኤሪክ ቴንሃግ በእግሩ የሚጫወት ግብ ጠባቂ ይፈልጋሉ አሉ። Okay፣ በእግሩ አሁን እንግዲህ የምናወራው በእግሩ መጫወት ስለሚችል ግብ ጠባቂ ከሆነ፣ አንድ ተጫዋች በእግሩ መጫወት አንድ ግብ ጠባቂ በእግሩ እንዲጫወት ይፈለጋል ማለት በእጁ ኳስ ማዳን የማይችል ግብ ጠባቂ ነው ማለት አይደለም። የግብ ጠባቂ ትልቁ ስራ shoot stop ማድረግ ነው። በቃ ሙከራዎችን ማዳን ማክሸፍ ነው፣ ጎሉን መጠበቅ ነው። ከዛ በኋላ እንደ አሰልጣኞቹ እይታ ለምሳሌ የነ ፔፕ ጓርዲዮላ፣ የነ ሚኬል አርቴታ፣ የነ የርገን ክሎፕ ደግሞ በእግሩ የሚጫወት ግብ ጠባቂ የሚፈልጉበት ጊዜ ላይ ደርሰናል። ያው እንደ ትልቅ ጥያቄ የሚነሳው እነዚህ አሰልጣኞች እንደዚህ አይነት ግብ ጠባቂዎችን የሚፈልጉት ለምንድን ነው የሚለው ብዙ ሲያነጋግር የቆየ ነው። በእርግጥ የፔፕ ጓርዲዮላ ወይ ደግሞ የሚኬል አርቴታ ሀሳብ ብቻ አይደለም። ሀሳቡ የተጀመረው በነ ዮሃን ክራይፍ ዘመን ነው። ዮሃን ክራይፍ መከላከል የሚጀመረው ከማጥቃት ነው፣ ማጥቃት ደግሞ የሚጀመረው ከግብ ጠባቂ ነው። የኔ የመጀመሪያ አጥቂ ግብ ጠባቂ ነው፣ የኔ የመጀመሪያ ተከላካይ ደግሞ አጥቂ ነው የሚል አይነት principle ነበረው እና በዚህ የጨዋታ ፍልስፍና ነው ሌሎቹም እያደጉ ከዛ በኋላ ወደዚህ አይነት መንገድ የመጡት። ስለዚህ ኦናና ጥሩ ግብ ጠባቂ ነው። በጥሩ መንገድ ኳሶችን ማዳን ይችላል። ጥሩ አይነት አቅምም ያለው ግብ ጠባቂ ነው።
ግን አንዳንድ ጨዋታዎች ላይ የሚሳሳታቸው ስህተቶች፣ የ concentration ስህተቶቹ በጣም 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 ዋጋ የሚያስከፍሉ ናቸው በዩናይትድ በኩል። ዩናይትድ ባለፉት 2 ዓመታት በተለይ ኦናና ወደ ክለቡ ከመጣ በኋላ በግብ ጠባቂዎች ስህተት የተቆጠሩበትን ጎሎች list out አድርገን ብንዘረዝር የሆነ የምንደርስበት ቁጥር ሊኖር ይችላል። በቼልሲ ቤት ሮበርት ሳንቼዝ የሚሳሳትበት የቁጥር margin አለ። ወደዚህ ደግሞ ክለብ ስንመጣ የሆኑ ግብ ጠባቂዎች የሚሳሳቷቸው ስህተቶች ሊኖሩ ይችላሉ እና ዩናይትድ የመጀመሪያ best ግብ ጠባቂው አንድሬ ኦናናም ጥያቄ የሚነሳበት ነው። አልታይ ባይንዲርም የሚታመንበት ግብ ጠባቂ አልሆነም። አሁን ደግሞ አንድሬ ኦናና ጉዳት አጋጥሞታል። የ hamstring ጉዳት ነው ያጋጠመው፣ የጡንቻ መሸማቀቅ ጉዳት። እንደውም የመጀመሪያዎቹ ጨዋታዎች ያልፉታል የሚሉ መረጃዎች ይወጡ ነው። አንድ ሶስት ጨዋታዎች ያልፉታል ተብሏል። አንዳንዶቹ ደግሞ አይ ደህና ነው ይደርሳል የሚሉ መረጃዎችን ያወጣሉ። ዞሮ ዞሮ ግን ዩናይትድ በዚህ ግብ ጠባቂ ጉዳት ውስጥ የሚመለከታቸው ክፍተቶች ይኖራሉ እና አሁን ይህንን ሴኔ ላሜንስን የተባለውን ግብ ጠባቂ ነው ለማስፈረም ፍላጎት ያላቸው። ተጫዋቹ እንግዲህ በ2024 25 የውድድር ዘመን በጣም ጥሩ ጊዜ እንዳሳለፈ ነው ሲነገርለት የቆየው። እንግዲህ ለተጫዋቹ ዝውውር ምናልባት 17 ሚሊዮን ፓውንድ ነው የሚፈለገውና ግብ ጠባቂውን ወደዛ ክለብ እንዲሄድ በማድረግ ቀጥታ ከአንድሬ ኦናና ጋር እንዲፎካከር የማድረግ ትልቅ ፍላጎት ነው በማንቸስተር ዩናይትድ በኩል ያለው። አንድሬ ኦናና በማንቸስተር ዩናይትድ ቤት የሆነ አይነት የግብ ጠባቂ አቅም ወይም ደግሞ የሆነ አይነት የግብ ጠባቂነት potential እንዳለው ቢታመንም ግን ደግሞ በዩናይትድ ልክ እንደ scapegoat የሚቆጠር ወይም ምንም አይነት ጥፋት ቢኖር እሱ ላይ የሚመካኝበት አይነት ተጫዋች ነው። Even ኦናና ጥሩ ሆኖ እንኳን ቢያመሽ፣ በጨዋታ ላይ ጥሩ እንቅስቃሴ እንኳን እያሳየ ቢቆይ፣ የሆነች አንድ ስህተት ቢሳሳት ያቺ ስህተቱ ናት ጎልታ የምትወጣውና እንደዚህ አይነት በጣም ብዙ ነገሮች አሉ። ሴኒ ላሜንስን ለማስፈረም በዩናይትዶች በኩል ፍላጎት እንዳለ ነው የተነገረ የሚገኘው። ቅድም እንዳልኩት 17 ሚሊዮን ፓውንድ ነው። ብዙም ያን ያክል ዋጋ የሚያስወጣቸው አይደለም። ግብ ጠባቂው 6 ጫማ ከ4 ኢንች የሚረዝም ወይም 1 ሜትር ከ93 የሚረዝም ቤልጅማዊ ግብ ጠባቂ ነው። ያው በቁመቱ ዘለግ ያለ ነው። እድሜው 23 ዓመቱ ነው። ዩናይትዶች የሚፈልጉት አይነት ግብ ጠባቂ ነው ተብሏል። በቤልጅየም በታዳጊ ብሔራዊ ቡድኖች ውስጥ ተጫውቶ ማሳለፍ የቻለ ነው። በ15 ዓመት በታች፣ ከ16 ዓመት በታች፣ ከ17፣ ከ18 እንዲሁም ከ21 ዓመት በታች ቡድኖች ውስጥ ተሰልፎ መጫወት የቻለ ተጫዋች ነው እና እንግዲህ በዚህ በአንትወርፕ ውስጥ ጥሩ ጊዜን ያሳለፈ ግብ ጠባቂ ነው። ስለዚህ ዩናይትዶችም የግብ ጠባቂ ክፍተታቸውን ለመሙላት ይህንን ተጫዋች ወደዛ ክለብ እንዲሄድ ይፈልጋሉ ነው እየተባለ የሚገኘው። የዋጋው ማነስ እንዳለ ሆኖ ከዛ ባለፈ ግን ደግሞ ተጫዋቹ ወደ ፕሪሚየር ሊግ ሲመጣ የሆኑ አይነት ብዥታዎች አይኖሩም ወይ? እንኳን አይደለም በግብ ጠባቂ ደረጃ በጣም ትልልቅ በምትሏቸው ተጫዋቾችም ሳይቀር የሆኑ ተጫዋቾች ወደዛ ወደ አንድ ክለብ እንኳን እንዲያመሩ ሲደረግ በጣም ብዙ አይነት ጥያቄዎችን ሊያስነሳ ይችላል። ስለዚህ የላሜንስም ጉዳይ በዚህ መንገድ የሚነሳ ነው። ግን ማንቸስተር ዩናይትድ ይህንን ግብ ጠባቂ ለማስፈረም ፍላጎት እንዳለው ነው እየተነገረ የሚገኘውና 23 ዓመቱ ላይ የሚገኝ ግብ ጠባቂ ነው። ከዛ ውጪ በዩናይትድ በኩል ሌላኛው ክለቡ ማስፈረም የሚፈልገው ተጫዋች ፔርቬስ ኤስቶፔኒያን ነው። ፔርቬስ ኤስቶፔኒያን በ left wing back ላይ ወይም በ left back ቦታ ላይ የሚጫወት የግራ ተመላላሽ ተጫዋች ነው። ተጫዋቹን በብራይተን ቤት ሲጫወት ብዙዎቻችን የምናደንቀው፣ ለብራይተን ማጥቃት ደግሞ በጣም አስገራሚ የሆነ ግብአት መስጠት የሚችል ተጫዋች ነው። ስለዚህ ተጫዋች ብዙ ነገሮችን ማውራት ይቻላል። ምናልባትም ወደ ዩናይትድ ከመጣ አንዳንድ ፕሮግራሞችን ልንሰራ እንችላለን ይህንን ተጫዋች በተመለከተና ቶክ ስፖርት እንደዘገበውም ከሆነ የሆኑ አይነት ንግግሮች እንዳሉም ጭምር ነው የተዘገበውና ብራይተን ኤንድ ሆቭ አልቢዮን በተለይም ተጫዋቹ መልቀቅ አይፈልግም፣ ግን የተጫዋቹ ወኪሎች ንግግሮችን እንዳደረጉም ጭምር ነው እነዚህ ዘገባዎች የሚያሳዩትና ማንቸስተር ዩናይትድ ብቻ አይደለም የተጫዋቹ ፈላጊ፣ ኤሲ ሚላንም የተጫዋቹ ፈላጊ ነው። ግን ደግሞ ተጫዋቹ ምናልባትም አዲስ challenge ወይም አዲስ የተሻለ ነገር ማግኘት ይፈልጋል። ያው በዩናይትድ በኩል ይሄን ቦታ ክፍተት ያለበት ነው። የዚህ የመስመር ያው አሰልጣኙ ሩበን አሞሪም እኔ የጨዋታ ፍልስፍናዬ ይሄ ነው፣ ከዚህ ፍልስፍና ውጪ ወዴትም ሊሄድ አልችልም፣ እኔ ፍልስፍናዬን የተውኩ ቀን ነው በቃ የሚያበቃልኝ ብሎ አሰልጣኙ ሩበን አሞሪም ሲናገር ነበር። ያ እንደ ክለብ ስትመለከቱት የክለቡንም identity ጥያቄ ውስጥ የሚከተው ነው። ምክንያቱም አሰልጣኝ እንደኔ እይታ adapt ማድረግ አለበት። እንደ ጨዋታው ቅርጽ formation ኑን መቀየር፣ እንደ ጨዋታው ቅርጽ አሰላለፉን መቀየር፣ እንደ ጨዋታው ቅርጽ ተጫዋቾችን rotate እያደረጉ መጠቀምም ጭምር ያስፈልጋል። በእርግጥ የዩናይትድ squad ለዛ የተመቸ ነው ወይ ራሱን የቻለ ጥያቄ ነው። So ሩበን አሞሪም የሚፈልገው በዚህ በ3-5-2 ወይም በ3-4-3 የጨዋታ መንገድ መጫወት ስለሆነ ሶስት ተከላካዮችን ከኋላ አሰልፎ ሁለት wing back ኦችን፣ አንድ የ right wing፣ አንድ ደግሞ የ left wing ተጫዋቾችን ማጫወት ነው። ለዚህ ለግራው ደግሞ ወደ ክለቡ እንዲመጣ ተፈልጎ የነበረው ፓትሪክ ዶርጉ ነበር። ፓትሪክ ዶርጉ ወደ ዩናይትድ መጣ። ግን ደግሞ ስለ ተጫዋቹ አሁን ላይ ምንም ነገር ማለት አይቻልም። ምክንያቱም ገና ለፕሪሚየር ሊጉ አዲስ ተጫዋች ነው። ጣሊያን ውስጥ የቆየ ተጫዋች ነው እና ተጫዋቹ ጥሩ perform አላደረገም ወይ ጥሩ ብቃት ሜዳ ላይ አላሳየም ብሎ ስለ ተጫዋቹ ማውራት ትንሽ አስቸጋሪ ሊሆን ይችላል። ተጨማሪ ጊዜዎችን ቢያንስ አንድ ሙሉ የውድድር ዓመት ተጫዋቹን መመልከት ይኖርብናል እና ይህን ነገር ነው የምናነሳው። ዲዬጎ ሊዮንም ገና ልምድ የሌለው ተጫዋች ነው። ሃሪ አማስ በውሰት ክለቡን ይለቃል ተብሎ ይጠበቃል። ሉክ ሾ ደግሞ እንደምታውቁት ተደጋጋሚ ጉዳት የሚደጋገምበት እና ዩናይትድ ደጋፊዎችን በጣም በዚህ ተጫዋች ጉዳይ ላይ እንደው በቃ ይህንን ተጫዋች በዚህ ክለብ ውስጥ ማቆየት ነው የሚሻለው ወይስ በክለብ ውስጥ መያዝ ነው የሚሻለው በሚለው ነገር በጣም በቃ ይሄ ተስፋ የቆረጡበት አይነት ጉዳይ ሆኗል። እና ምናልባት ልክ ሜዳ ላይ ሲገባ የተሻለ ነገር ማሳየት ስለሚችል፣ በሜዳ ላይ ቆይታው የተሻሉ ነገሮችን ማድረግ ስለሚችል ያው እንደዚህ አይነት ነገሮችን በደንብ ይነሳል እንጂ ተጫዋቹን በተመለከተ ግን ብዙም በዩናይትድ በኩል አሁን በሚቀጥለው ዓመት ሙሉን ወጥ በሆነ መንገድ ፕሪሚየር ሊግ ላይ እየተጫወተ የምንመለከተው ተጫዋች ላይሆን ይችላል። ስለዚህ ይህንን ተጫዋች በተመለከተም እንደዚህ አይነት ነገሮች አሉ። ለዛ ነው በዩናይትድ በኩል የ left wing back የሚፈለገውና አንደኛው ተመራጭ ደግሞ ፔርቬስ ስቱፒኒያን ነው። ፔርቬስ ስቱፒኒያን ደግሞ ወደ ዩናይትድ ይመጣል ወይ? ዩናይትድ በድርድሩ አሸናፊ ይሆናል ወይ? ይህንን ተጫዋች ለማግኘት ምን ያክል የተሳካለት ነገር ሊያገኝ ይችላል የሚለውን ነገር በደንብ መመልከት ያስፈልጋል። እነዚህን ሁለት ቦታዎች ካነሳን መጨረሻ ላይ የምንመለከተው ኦሌ ዋትኪንስን ነው። ኦሊ ዋትኪንስ እንግዲህ በማንቸስተር ዩናይትድ የፊት መስመር አማራጮች ውስጥ የተያዘ ሌላኛው ተጫዋች ነው። ተጫዋቹ ወደ ዩናይትድ መጥቶ የሚጠበቅበትን ነገር ያደርጋል ወይ? የዩናይትድን ክፍተት በተገቢው ሁኔታ ይሞላል ወይ? የሁሉም ሰው ጥያቄ ነው። ምክንያቱም እስካሁን ድረስ በዩናይትድ በኩል የተመለከትናቸው የፊት መስመር ተጫዋቾች ነበሩ። ራስመስ ሆይሉንድን አይተናል፣ ጆሹዋ ዜርክዚን አይተናል። ሁለቱም ግን በዩናይትድ የሚፈለገውን አይነት performance አላሳዩም። በተለይ በባለፈው የውድድር ዓመት ራስመስ ሆይሉንድም በሉት፣ አሁን የምናወራለት ሌላኛውም ተጫዋች ጆሹዋ ዜርክዚም፣ ሁለቱም በዩናይትድ የሚፈለግባቸውን ነገር አላደረጉም። ስለ ዜርክዚም የማወራው ነገር ለፓትሪክ ዶርጉ ካወራሁት ጋር የሚመሳሰል ነው። ተጫዋቹ በቦሎኛ በጣም አስገራሚ ጊዜን አሳልፎ ነው ወደዚህ ክለብ የመጣው። አንድ ዓመት ነው በዚህ ክለብ ያሳለፈው። So ጆሹዋ ዜርክዚ ጥሩ ተጫዋች አይደለም ወይም በቃ ከዩናይትድ መውጣት አለበት ብሎ እንደዚህ አይነት ድምዳሜ ላይ መድረስ ተገቢ አይደለም። ደግሞ ለእንደዚህ አይነት ድምዳሜም እኛ እንደዚህ አይነት ሀሳቦችን መስጠት አንችልም። ግን ተጨማሪ ውድድር ዓመታትን ማየት ያስፈልጋል። So ዩናይትድ ይህን ክፍተቱን ለመሙላት ምንድን ነው ሊያደርግ የሚችለው የሚለውን ነገር ደግሞ ስንመለከት የመጀመሪያው ቁጥር አንድ ተመራጭ የሚሆነው በጊዜያዊነት ወይ ደግሞ በሆነ ጊዜ ያክል የክለቡን ክፍተት መድፈን የሚችሉ ተጫዋቾችን ወደዚህ ክለብ እንዲመጡ ማድረግ ነው እና ኦሊ ዋትኪንስ ተፈላጊው ተጫዋች ነው። አርሰናል ሲፈልገው እንደነበር ይታወሳል። በባለፈው የዝውውር መስኮት አርሰናል እንደውም ወደ ክለቡ እንዲመጣ ይፈልግ ነበር። የጥር ተጫዋቾች የዝውውር መስኮት ላይ ሳይሳካለት ነው የቀረው። አሁን ተጫዋቹ ለገበያ ክፍት ነው። ምክንያቱም ኦሊ ዋትኪንስ የዛኔ ምርጥ ብቃት ሲያሳይ የነበረበት የዛሬ 2 ዓመት 3 ዓመት ገደማ የነበረው አይነት ጊዜን ያሳልፋሉ። አሁን ክለቦችም ጥያቄ የሚያነሱበት ተጫዋች ጭምር ነው። ዩናይትድ እንደነ ኒኮላስ ጃክሰን ያሉ ተጫዋቾችን ስማቸውን በተደጋጋሚ ጊዜ እየጠራ ሲያነሳ ተመልክተናል። የሆኑ የሆኑ የፊት መስመር ተጫዋቾችን ወደ ክለቡ ማምጣት እንደሚፈልጉ ከክለቡ ጋር ስማቸው ሲያያዝ ተመልክተናል። እንግዲህ ምርጫው ለደጋፊዎች ነው ምንተወው። ጃክሰን ቢመጣ ነው የሚሻለው ወይስ ኦሊ ዋትኪንስ ነው? የአሰልጣኙ ምርጫ ነው የሚሆነው። ግን ኦሊ ዋትኪንስ ደግሞ በዩናይትድ ከሚፈለጉ ሌሎች ተጫዋቾች መካከል አንዱ ነው። ያው ፊት መስመር ላይ አሁን ገበያውም እንደምታውቁት ብዙ የፊት መስመር ተጫዋች የለም። ያው ዩናይትዶች በተሻለ መንገድ አማራጮችን ለማየት ሞክረው ነበር። ለምሳሌ ቪክተር ዮኬሬሽን ለማስፈረም ሞክረው ነበር። ተጫዋቹ ግን ወደ ዩናይትድ ከመሄድ ይልቅ አርሰናልን መቀላቀል ነው የመረጠው። Even በየመሀሉ እንኳን እየመጡ ተጫዋቹን approach ያደረጉ ነበረ ዮኬሬሽን ለማግኘት። ምንም እንኳን ሩበን አሞሪም ከዚህ በፊት ያሰለጠነው አሰልጣኝ ይሁን እንጂ በፍጹም ግን እሱን ወደዛ እንዲሄድ ምንም አይነት ዋስትና የሚሰጥ አልሆነም። ስለዚህ የዚህ ተጫዋች ዝውውር ሳይሳካ ነው የቀረው። ተጫዋቹ አሁንም ሙሉ በሙሉ የአርሰናል ንብረት እንደሚሆን ነው የሚጠበቀው። ከዛ ውጭ ዱሳን ቭላሆቪች አለ። ቀደም ሲል በመግቢያችን ላይ እንደገለጽነው ከዩቬንቱስ ጋር ይለያያል ተብሎ ይጠበቃል። ዩናይትድ ግን ይህንን ተጫዋች ለማስፈረም ደግሞ ምን ያክል ይፎካከራል የሚለው ነው ትልቁ ጥያቄ።
ከዛ ውጭ ግን ኒኮላስ ጃክሰን፣ ኦሊ ዋትኪንስ ነው ስማቸው እየተነሳ የሚገኘውና ያው ዩናይትድ የጃክሰንን ነገር አቋርጦታል የሚሉ አይነት ዘገባዎችም አሉ። ዞሮ ዞሮ ግን ይህ የፊት መስመር ቦታ መደፈን የሚፈልግ ነው። ምክንያቱም እዚህ ቦታ ላይ ያለውን ቀዳዳ ዩናይትድ ካልደፈነ አሁንም ቢሆን የሚቀጥለው ውድድር ዓመት ላይ top scorer ሆኖ የሚያጠናቅቅ ወይም ደግሞ ለዩናይትድ ግቦችን የሚያስቆጥር ተጫዋች ማግኘት ከባድ ነው። ባለፈው ጊዜ እንደተመለከትነው ዩናይትድ አጥቂዎችን ከማጣቱ የተነሳ ፊት መስመር ላይ የሚያጫውተው እነ ኮቢ ማይኑን ነበር። ኮቢ ማይኑ አጥቂ ሆኖ ሲጫወት አይተናል። ብሩኖ ፈርናንዴዝ ያለ ቦታው አጥቂ ሆኖ ሲጫወት ተመልክተናል። ሌሎች ተጫዋቾችንም ስንመለከት ነበር እና አማራጮች ሳይኖሩ ቀርቶ አይደለም። አሁን ራሽፈርድን ብትመለከቱ ለምሳሌ 9 ቁጥር ቦታ ላይ መጫወት ይችላል። ከራሽፈርድ ባለፈ አንቶኒ ዶስ ሳንቶስ በመስመር አጥቂነቱ በሪያል ቤቲስ ጥሩ ጊዜ ማሳለፍ ችሏል። እነ ጋርናቾ፣ ሌሎች ተጫዋቾች እንደዚሁ በተደጋጋሚ ጊዜ ስማቸው ሲነሳ የተመለከትናቸው ተጫዋቾች ናቸው። ግን አሁንም ቢሆን ለዩናይትድ ትክክለኛውን አማራጭ ለማግኘት እየፈለጉ ነው የሚገኘውና ከምቤሞ ዝውውር በኋላ እነዚህን ሶስት ተጫዋቾች ለማስፈረም ዩናይትዶች ትኩረት ያደርጋሉ። አንድ ግብ ጠባቂ፣ አንድ የመስመር የግራ ተመላላሽ እንዲሁም ደግሞ አንድ የፊት መስመር ተጫዋች ዩናይትዶች ለማስፈረም ነው ፍላጎት ያላቸው። በእናንተ እይታስ የትኞቹ ክፍተቶች ናቸው መሞላት አለባቸው ብላችሁ የምታስቡት? ክፍተቶቹ የትኞቹ ናቸው ብላችሁ ታስባላችሁ? ሀሳቦቻችሁን ጻፉልን። ነገር ግን ደግሞ በዩናይትድ በኩል በጣም የቀረው ጊዜ ጥቂት ነው። ፕሪሚየር ሊጉ ሊጀመር ትልቅ የሚባለውን ጨዋታ ከአርሰናል ጋር ለማከናወን ጥቂት ጊዜ ነው የቀራቸውና ይህ ከመሆኑ አስቀድሞ እንግዲህ ዩናይትዶች በዝውውር የመጨረሻ የሚባሉትን ተጫዋቾች ወደ ክለቡ እንዲመጡ ማድረግ ይጠበቅባቸዋል። ለማንኛውም ግን በማንቸስተር ዩናይትድ እግር ኳስ ክለብ በኩል አሁንም በዝውውሩ የነቃ ተሳትፎ እንዲያደርጉ ደጋፊው ይፈልጋልና እነዚህን ሶስት ተጫዋቾች በማንቸስተር ዩናይትድ በኩል ለማንሳት ያክል ነው።